በኢትዮጵያ የግብርና ዘርፍ ላይ ስጋት የደቀነውን የአፈር አሲዳማነት ለመከላከልና የአፈር ለምነትን ለማሻሻል ሀገር በቀል የግብርና ግብዓቶችን መጠቀም ይገባል ተብሏል። በሀገሪቱ ሊታረስ ከሚችለው 15 ሚሊዮን ሄክታር መሬት ውስጥ 43% በተለያየ አሲዳማነት መጠን የተጠቃ ሲሆን ከዚህ ውስጥ ደግሞ 28% በጠንካራ አሲዳማነት መጠቃቱ ተነግሯል። ከጊዜ ወደ ጊዜ እየጨመረ የመጣውን የአፈር አሲዳማነት ለመከላከል በዘርፉ ላይ የሚሰራው የሳሳካዋ አፍሪካ ማህበር ከግብርና ሚኒስቴርና አጋር አካላት ጋር በመከረበት ወቅት ተፈጥሯዊ የግብርና ግብዓቶችን ከውጭ ከሚገቡ ግብዓቶች ጋር በማቀናጀት መጠቀም ለችግሩ ዋነኛ መፍትሄ መሆኑ ሲጠቀስ ሰምተናል። ሪፖርተራችን ብሩክ አስቀናው ተጨማሪ አለው።
የኢትዮጵያ ዋነኛ የኢኮኖሚ ምንጭ የሆነው የግብርናው ዘርፍ በአፈር አሲዳማነት ሳቢያ እየተፈተነ ይገኛል። ግብርናው ላይ ከፍተኛ ስጋት የደቀነው የአፈር አሲዳማነት በዝናብ መብዛት፣ በአፈር መሸርሸር፣ የሰብል ተረፈ ምርት ሙሉ በሙሉ ከማሳ በማንሳት ፍግና የተፈጥሮ ግብዓቶችን ባለመጠቀም በመሳሰሉ መንስኤዎች የሚከሰት ሲሆን ምርትና ምርታማነትን በከፍተኛ ሁኔታ እንደሚቀንስም ነው የዘርፉ ባለሙያዎች የሚጠቅሱት። ይህንኑ ችግር ለመቅረፍም ኢትዮጵያን ጨምሮ በተለያዩ የአፍሪካ ሀገራት የሚገኙ አርሶ አደሮችን ለመደገፍና የግብርና ስርዓቱን ለማዘመን የተቋቋመው የሳሳካዋ አፍሪካ ማህበር ከግብርና ሚኒስቴርና አጋር አካላት ጋር ምክክር አካሂዷል። በዚሁ መድረክ ሲነገር እንደሰማነውም የዚህ ችግር ሰለባ በሆነችው ኢትዮጵያ እየታረሰ ካለው አጠቃላይ የእርሻ መሬት 43% የሚሸፍነው በተለያየ የአሲዳማነት መጠን የተጠቃ ሲሆን ከዚህ ውስጥም 28% በጠንካራ የአሲዳማነት እንደተጠቃ ተመልክቷል። ይህንኑ ችግር ለመቅረፍም ተፈጥሯዊ የግብርና ግብዓቶችን ከውጭ ከሚገቡ ግብዓቶች ጋር በማቀናጀት መጠቀም የአፈር ለምነትን ለማሻሻል ዋነኛው መፍትሄ መሆኑ ነው የተጠቆመው።
በአርሶ አደሮቻችን እጅ ያለ በጣም ትልቅ ሀብት አለ። ማዳበሪያ የዛሬ 60 ዓመት አካባቢ ከመግባቱ በፊት፣ ጸረ ተባይ ከዛሬ 60 ዓመት አካባቢ ከመግባቱ በፊት አርሶ አደሩ ይጠቀም የነበረው በሀገር በቀል በሆኑ አፈር ለምነት በሚያሻሽሉ ግብዓቶች ነበር፣ የተፈጥሮ ግብዓቶች ነበሩ፣ አሁንም አሉ። ስለዚህ ከውጭ የሚገባውን ማዳበሪያም ይሁን ጸረ ተባይ እና ሌሎች ግብዓቶች ለመተካትም ብቻ ሳይሆን ለማሳደግ አብሮ አመጣጥኖ ለመጠቀም እና complement ለማድረግ ለማገዝ የሀገር በቀል የተፈጥሮ ሀብቶችን ግብዓቶችን ለግብርና ልማት በስፋት ማዋል አለብን።
ይህንኑ በስፋት ተግባራዊ ለማድረግም አርሶ አደሩ ጋር በቂ የተፈጥሮ ግብዓት በእጁ እንደሚገኝ የተገለጸ ሲሆን የበለጠ ውጤታማ ለመሆን ደግሞ ግንዛቤ ፈጠራው ላይ በትኩረት መሰራት እንዳለበት ተመልክቷል። ከዚህ በተጨማሪም ከውጭ የሚገቡ ግብዓቶችን ወደ ሀገር ውስጥ ለማስገባት በሚፈጠሩ ዓለም አቀፋዊና ሀገራዊ ችግሮች ሳቢያ የሚከሰተውን መዘግየትና መጉላላት ለማስቀረት እንዲሁም የውጭ ምንዛሬን ለማዳን ከፍተኛ አስተዋጽኦ ይኖረዋል ነው የተባለው። ሆኖም የሀገሪቱ የኢኮኖሚ ዋልታ ለሆነው ግብርና ላለፉት ረጅም ዓመታት በሀገሪቱ የግብዓት ማምረቻ ኢንዱስትሪዎች ባለመኖራቸው ግብርናው የውጭ ጥገኛ እንዲሆን ተደርጓል ነው የተባለው።
ባለፉት ዓመታት 50 60 ዓመታት ከውጭ እያስገባን ስንሄድ፣ የውጭ ግብዓቶችን ወደ ሀገር ውስጥ እያመጣን ስንሄድ በተጓዳኝ የራሳችን አቅም መገንባት ነበረብን። በ60 ዓመት ውስጥ በ70 ዓመት ውስጥ አንድ የማዳበሪያ ማምረቻ መገንባት አልቻልንም። በ60 በ70 ዓመት ውስጥ ጸረ ተባይ ኬሚካል የሚያመርትልን factory ማምረት አልቻልንም። በዚህ ምክንያት ከፍተኛ የሆነ የውጭ ምንዛሬ እያጠፋን ያለ ነው። እሱ ብቻ አይደለም፣ መሬታችንም እየተጎዳ ነው ያለው። External input ኡ እየጎዳው ነው የሚሄደው።
የግብርና ሚኒስቴርም በተመሳሳይ መልኩ የውጭ ሀገራት ጥገኛ በመሆን ግብርናውን በዘላቂነት ማሳደግ እንደማይቻል ያመለከተ ሲሆን ይህን ችግር ለመቅረፍ መንግስት የጀመራቸውን ስራዎች አጠናክሮ እንደሚቀጥል ነው የተገለጸው።
ከውጭ በማምጣት በዘላቂነት ግብርናን ማሳደግ አይቻልም። እንግዲህ መንግስት ከዚህ በፊት የጀማመራቸው ለምሳሌ የማዳበሪያ ፋብሪካዎችን በተለያዩ የሀገሪቱ ክልሎች በመገንባት በሀገር ውስጥ ማዳበሪያ ማምረት የሚቻልበት አይነት ሁኔታ ቀይሶ እየተንቀሳቀሰ ነበር። ግን በተፈጠሩ አንዳንድ ውስጣዊና ውጫዊ ችግሮች በታሰበው ጊዜ እነዚህ የማዳበሪያ ፋብሪካዎች ወደ ስራ አልገቡም። ስለዚህ ወደፊት እነዚህን አይቶ ገምግሞ ችግራቸውን ለይቶ ወደ ስራ በማስገባት በተቻለ መጠን በሀገር ውስጥ የግብርና ግብዓቶችን በማምረት በተመጣጣኝ ዋጋ ለአርሶ አደሩ በማቅረብ የአርሶ አደሩን ፍላጎት ማሳካት የሚቻሉበት ሁኔታ ይኖራል ተብሎ ይታሰባል።
ከጊዜ ወደ ጊዜ እየተስፋፋ የመጣውን የአፈር አሲዳማነት ለመከላከል መንግስት ጉዳት የደረሰበትን የመሬት ክፍል የማከምና እንዲያገግም የማድረግ ስራዎችን እየሰራ መሆኑ የተነገረ ሲሆን በተለይም የኖራ ፋብሪካዎችን ማቋቋምና የኖራ ወፍጮዎችን በአርሶ አደሩ አካባቢ ተደራሽ ማድረግ ላይ በትኩረት እየተሰራ ነው ተብሏል። እንዲሁም የግብርና ምርትና ምርታማነትን በዘላቂነት ለማሳደግና የአፈር ለምነትን ለመጠበቅ ዩኒቨርሲቲዎች፣ የምርምር ተቋማትና ሌሎች ባለድርሻ አካላት የተፈጥሮ ሀብት ልማት ጥበቃና ለአርሶ አደሩ ተፈጥሯዊና ሀገር በቀል የግብርና ግብዓቶችንና ቴክኖሎጂዎችን በስፋት ተደራሽ ማድረግ ላይ በትኩረት መስራት አለባቸው ነው የተባለው።